እሺ፣ السلام عليكم ورحمة الله. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. ያው ዛሬ እንቀጥላለን ኢንሻአላህ ኪታብ ተውሂድ ባልሳሳት አራተኛ ክፍል ነው መሰል። የኪታብ ተውሂድ አራተኛ ክፍላችንን ዛሬ እንቀጥላለን ኢንሻአላህ። እሺ፣ ምን ይላል? ሶስተኛው ምዕራፍ ላይ ደርሰናል ወይ ሶስተኛው የእውቀት በር ላይ ደርሰናል። እሱም ምንድነው የሚለው? እንደሚታያችሁ እዚህ ጋር ሶስተኛ ባብ ምዕራፍ ወይንም በር አልኸውፉ መፍራት፣ አልኸውፉ መፍራት ሚነ ሽርኪ ከሽርክ መፍራት፣ አልኸውፉ ሚነ ሽርኪ ከሽርክ መፍራት። ስለዚህ የምዕራፍ የሚነግረን ስለ ሽርክ መፍራት ነው ማለት ነው። ሽርክን ስለ መፍራት ባብ ምዕራፍ አልኸውፉ መፍራት፣ ኸውፍ ፍራቻ ነው፣ መፍራት ማለት ነው። ሚነ ሽርኪ ከሽርክ ከማጋራት። ሽርክ ማለት የተውሂድ ተቃራኒ ማለት ነው። ቃሉ ያው ሽርክ ማለት ያው እንደምታውቁት በቋንቋም በአማርኛም ራሱ ትንሽ አለ ሸሪካንን ይባላል። ንግድ እየነገዱ ሸሪካ ሊሆኑ ይችላሉ፣ ይሻረካሉ። ምን ማለት ነው? አንድ ነገር በጋራ መጠቀም ማለት ነው። አንድ ነገር በጋራ የመሆንን የሚያሳይ ነው አይደለ? ሽርክ መሻረክ ማለት አንድ ነገር የጋራ መሆኑን የሚያሳይ ነው። እዚህ ጋር ደግሞ የምታዩት ሽርክ ሲባል በአቂዳ ትምህርት ላይ ሽርክ ሲባል ምንድነው የሚያመላክተን? ለአላህ የሚገባ አምልኮዎችን ለአላህ ብቻ የሚገባ አምልኮዎችን ለሌላ ሰው አብረን ስናጋራ ሽርክ ይባላል ማለት ነው። ተመሳሳይ ሐሳብ አይደለ? ለምሳሌ እኛ ለራሳችን ማለት ነው። ለምሳሌ ምግብ ስንበላ ምናምን አብረን መጋራት አለብን። ከማህበረሰብ ጋርም ከቤተሰብ ጋርም ከብዙ ሰው ጋር እንጋራለን። ይሄ ምንድነው? ጥሩነታችንን ያሳያል። አላህም ያዘዝንን ይህን እንድናደርግ ነው። አምልኮዎች ግን ለአላህ ብቻ ነው የሚገቡትኝ፣ ከሌላ ጋር አናጋራም። ለአላህ የሰጠነውን ለሌላ አናጋራም፣ ለሌላም አብረን አንሰጥ፣ መሰጠት የለበትም። ለምን? እሱ ብቻ ነው አይፈጠረን፣ እሱ ብቻ ፈጠረን፣ እሱ ብቻ እሱን ብቻ እንድናመልክ ብሎ እሱ ብቻ ነው የፈጠረን። ስለዚህ እሱን ብቻ ነው ማምለክ ያለብን፣ ማጋራት ስህተት ነው ማለት ነው። ስለዚህ ይሄ ሽርክ ማለት ይሄ ነው። ከሱ ከሽርክ መፍራት እንዳለብን ነው። ከዚህ በፊት ቁርአን አንቀጾችን ሽርክ ምን ያህል ትልቅ ወንጀል እንደሆነና ሽርክ የሰራ ሰው ደግሞ ምን ያህል አደጋ ውስጥ እንዳለ፣ ተውሂድን የተገበረና ከሽርክ የራቀ ሰው ደግሞ ምን ያህል አጅር እንዳለውና ምን ያህል ቦታ እንደሚያገኝ ከዚህ ካለፉት ባቦች ተረድተናል። ኢንሻአላህ አሁን ደግሞ ከሽርክ መፍራት እንዳለብን የሚያስረዳን ባብ ነው። ወቀውሉ ላሂ ተዓላ የአላህ ንግግር ነው። ወቀውሉ ላሂ ተዓላ የአላህ ንግግር ነው። ዐዘ ወጀለ ከፍ ያለውና የላቀው ጌታችን ኢነላሃ አላህ እኮ አለ። ኢነላሃ አላህ እኮ ላ የግፊሩ አለ። ኢነላሃ አላህ እኮ ላ የግፊሩ። ኢነ ያው እንደምታውቁት ለተእኪድ ነው የምትመጣው። ተእኪድ ማለት ለማረጋገጥ አንድን የመጠን ሐሳብ የበለጠ ተጨባጭነት ለማሳየት ወይ ለማረጋገጥ ማለት ነው። ኢነላሃ አላህ እኮ ላ የግፊሩ አይምርም። ኢነላሃ አላህ እኮ ላ የግፊሩ አይምርም አዩሽረከ ከሱ ጋር እንዲጋራ አይወድም። አዩሽረከ ከሱ ጋር እንዲጋራ አፍወን ላ የግፊሩ የሚለው አይምርም። ኢነላህ አላህ እኮ ላ የግፊሩ አይምርም፣ ላ የግፊሩ አይምርም አዩሽረከ እንዲጋራ ከሱ ጋር እንዲጋራ አይምርም። ብሂ በሱ ላይ፣ ብሂ ያው በሱ ላይ፣ አዩሽረከ ብሂ ማለት በሱ ላይ እንዲጋራ ሲጋራ አይምርም። ወየግፊሩ አሁን ከዚህ ምን አልን ማለት ነው? ኢነላህ ላ የግፊሩ አዩሽረከ ብሂ አላህ ከሱ ጋር ሲጋራ አይምርም። ከሱ ጋር የሚያጋራ ሰው ካለ የሰራው ስራ አላህ አይምረውም እስካልተወበተ። ያው አይምርም አይምርም ብሎ ሲቀመጥ ቁርአን ላይ ለሽርክ ያው ያልተወበተ ሰው ነው። ሳይተወበት ወደ አላህ ሳይመለስ ለሞተ ሰው ነው እንጂ ተውበት ካደረገ አንድ ሰው ጣዖት አምላክም ይሁን ምን ይሁን ያው እንደምታውቁት ይማራል፣ ግን ሳይቶበት ከሞተ ማለት ነው። ስለዚህ እዚህ ሽርክ አይምርም ብሎ ሲናገር ዑለማዎች ሲያብራሩ ምንድነው ያሉት? ሁለቱም ሽርክ ይገባሉ። ትንሹ ሽርክም ትልቁ ሽርክም እዚህ ውስጥ ይገባሉ ማለት ነው። አላህ ትንሹ ሽርክንም የሰራ አይምርም፣ ትልቁ ሽርክንም የሰራ አይምርም። ግን ያው የሚቀጣው ይለያያል ማለት ነው። ትልቁ ሽርክ እንደምታውቁት ዘውታሪ ያደርጋል ጀሃነም። ትንሹ ሽርክ ግን ዘውታሪ አያስደርግም ጀሃነም። ወየግፊሩ አለ ይምራል፣ ወየግፊሩ ይምራል፣ ما دون ذلك ከዚህ ውጭ ያለውን ይምራል። ወየግፊሩ ይምራል፣ ما دون ذلك ከዚህ ውጭ ያለውን ይምራል። لمن يشاء ለሻው ሰው ለከጀለው አላህ ይምራል። ምን ማለት ነው? ወየግፊሩ ይምራል ብሎ ما دون ذلك እዚህ ጋር ما دون ذلك የሚለው ከዚህ ውጭ ያልነው እንትን ለማለት ነው። ከዚህ ያነሰ ما دون دون የሚለው ያነሰም ለማለት ይመጣል። ما دون ذلك ማለት ከሽርክ ያነሰውን አላህ ይምራል። لمن يشاء ለከጀለው ሰው። ስለዚህ ወየግፊሩ ይምራል፣ ما دون ذلك ከሽርክ ያነሰውን ሁሉ ይምራል። لمن يشاء ለከጀለው ሰው። ሽርክሳ አይምርም አላህ፣ ሽርክን አላህ አይምርም። ከሽርክ ያነሱ ወንጀሎችን ግን አላህ ከፈለገ ለፈለገው ሰው ይምራል ማለት ነው። እሺ፣ وقال الخليل عليه السلام وقال على الخليل ሲባል ምን ትገምታላችሁ? ኸሊሉ ካለ ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ወይ ደግሞ ነብይ ኢብራሂም አለይሂ ሰላም ናቸው። ብዙ ጊዜ ግን ያው ነብዩ ኢብራሂም አለይሂ ሰላም ነው እንደሚላቸው። አዎ ነብዩ ኢብራሂም አለይሂ ሰላም ናቸው። እዚህ ጋር ወቃለ አሉ አልኸሊሉ ኸሊል አለይሂ ሰላም። ኸሊል ማለት ቅርብ ወዳጅ ማለት ነው። ለአላህ ቅርብ ወዳጅ የሆኑ ሁለቱ ነብዩ ኢብራሂምና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ወቃለ አለ ኸሊሉ አለይሂ ሰላም፣ ኸሊል አለይሂ ሰላም ኢብራሂም ምን አሉ? ወጅኑብኒ አርቀኝ አሉ። ወጅኑብኒ አርቀኝ፣ ወበንየ ልጆቼንም፣ ወበንየ ልጆቼንም፣ ወጅኑብኒ አርቀኝ፣ ወበንየ ልጆቼንም አናዕቡደ አልአስናም ጣዖታትን ከማምለክ። ምን አሉ? ወጅኑብኒ አርቀኝ፣ ወበንየ ልጆቼንም አናዕቡደ አልአስናም ጣዖታትን ከማምለክ ማለት ነው። ስለዚህ ምንድነው ያሉት እሳቸው? ጣዖታትን ከማምለክ አርቀኝ። ወጅኑብኒ ማለት ሲያብራሩ ምንድነው ያሉት? እኔን አንድ ጎን አስቀምጠኝ፣ ጣዖታትን ማምለክ ደግሞ በሌላ በተቃራኒ ጎን አስቀምጠኝ እንዳንገናኝ ማለት ነው። ምን ማለት ነው? ባጭሩ ያልነው በአማርኛ አርቀኝ እንደማለት ነው። ከመስራት ጠብቀኝ ብቻ አይደለም ይሄ ወጅኑብኒ ያለው እንዳልሰራ ጠብቀኝ ብቻ ሳይሆን ምንድነው? አርቀኝ፣ ጭራሹን አርቀኝ ከሩቁ። አለመስራት ሌላ ነው፣ መራቅ ደግሞ ሌላ ነው። መራቅ የበለጠ ነው። እሺ ወጅኑብኒ ሲል ያን አምልኮ ወጅኑብኒ አርቀኝ ነው። እኔን አርቀኝ፣ እኔን በአንድ ጎን አድርገኝ፣ ሽርክን ደግሞ በሌላ ጎን አድርገኝ አርቀህ ማለት ነው። ስለዚህ ወጅኑብኒ አርቀኝ፣ ወበንየ ልጆችንም አናዕቡደ አልአስናም ጣዖታትን ከማምለክ። ስለዚህ ከዚህ ምን እንረዳለን? ነብዩ ኢብራሂም አለይሂ ሰላም በተውሂድ ሐኒፍ በመሆናቸው ጥርት ያሉ ለተውሂድ የዘነበሉ ትልቅ ነብይ ናቸው፣ የታወቁ ናቸው። በጣም በተውሂዳቸው ምንላቸው በጣም ቁርአን ላይ የሚሞገሱ ብዙ ቦታ ላይ የሚጠቀሱ ናቸው እሳቸው ነብዩ ኢብራሂም አለይሂ ሰላም። ወበንየ ልጆቻቸው ደግሞ እንደምታውቁት የራሳቸው ልጆች ኢስሐቅና እስማኤል ናቸው አይደለ? አንድ ልጃቸው ከሳራ የወለዱት ኢስሐቅ ነው፣ ከሳራ የወለዱት። ከሀጀር ደግሞ የወለዱት እስማኤልን ነው። ከሳራ ኢስሐቅን ወለዱ፣ ከሀጀር ደግሞ እስማኤልን ወለዱ። ከዛ ደግሞ ልጆቻቸው ኢስሐቅ ደግሞ ማንን ነው የወለደው? ያዕቆብን ነው የወለደው። ያዕቆብና አንደኛው ዒሶ ነው ምናምን የሚባል አለ፣ ሁለት ልጆች። ያዕቆብ ደግሞ እንደምታውቁት ትልቅ ነብይ ነው። ቤተል መቅዲስን የሰራው ያዕቆብ ነው። ነብይ ያዕቆብ አለይሂ ሰላም ነው ቤተል እንትን መስጂድ አልአቅሳን የሰራው ማለት ነው። ከመካ ከ40 ዓመት በኋላ ነው የሰራው። መካን የሰሩት ነብዩ ኢብራሂምና ነብዩ ዒሳ ነብዩ እስማኤል አፎን ነብዩ እስማኤል አለይሂ ሰላም ሁለቱ ሆነው ነው። የመጀመሪያ የተሰራው መካ ነው። ከዛ ቀጥሎ መስጂድ አልአቅሳ በነብዩ ያዕቆብ ተሰራ። ልጆቻቸውን እየቆጠሩ እንግዲህ የራሳቸው ልጆች እስማኤልና እስማኤል ከሀጀር የተወለደው የአረብ አባት የሚባለው ሁሉም አረብ አባታቸው ሳይሆን የአድናንይን የሚባሉት፣ ምክንያቱም አረቦች ከእስማኤል በፊት ከእብራሂም በፊትም ነበሩ። ከእብራሂምና ከእስማኤል በፊት ነበሩ። ምክንያቱም ከኑህ ልጆች ውስጥ አንዱ የአረቦች አባት ነው ድሮ ማለት ነው። ከአረቦች ዘር ውስጥ ሄዶ ማን ጋር የተዳቀላለ? ከእስማኤል ከእብራሂም ልጅ እስማኤል ጋር አብሮ ተጋብተው የተራቡ አሉ። እነሱ መካ ሄደው የሰፈሩት ማለት ነው። እነሱ ሒጃዝ ውስጥ የሚኖሩት አድናንይን ይባላሉ። አረቦች ከማን ጋር ተዳቀሉ ማለት ነው? ከእስማኤል ጋር ማለት ነው፣ የኢብራሂም ልጅ ጋር ከየመን መጥተው ማለት ነው። ስለዚህ እሱ አለ አንድ እስማኤል የኢብራሂም ልጅ ማለት ነው። በዛውም እንድታውቋቸው ብዬ ነው። ከዛ ደግሞ ማነው ያኛው? እስሐቅ አለ። ኢስሐቅ የሳራ ልጅ ማለት ነው። እሱ ደግሞ ማነው ወለደ? የኢስሐቅ ልጆች ያዕቁብና ዒሶ። ያዕቁብ የሚታወቅ ነብይ ነው፣ መስደል እንዳልኳቸው የሰራው። ያዕቁብ ደግሞ ማነው የወለደው? ዩሱፍ ከ11 ሌሎች ወንድሞቹ ጋር ሆኖ ዩሱፍን የወለደ። ልጆቻቸውን እዩዋቸው፣ ትልልቅ ነቢያት ናቸው፣ የነቢይ ዘር ናቸው እንዳለ። ግን ምን አሉ እሳቸው? ወጅኑብኒ እኔን ጠብቀኝ፣ ወበንየ ልጆቼንም ጠብቅ፣ አና አቡደል አስናም ጣዖታትን ከማምለክ። እሳቸው እንደዛ ልጆቻቸው የታወቁ ነቢያት እሳቸውና ልጆቻቸው እንዲህ ካሉ እኛ ደግሞ የበለጠ ሁልጊዜ መጠየቅ አለብን። ጣዖት ከማምለክ ጠብቀን ነው ያሉት። ስለዚህ ሽርክ ብዙ አይነት ነው ያለው። ጣዖት ማምለክ ማለት ያው የመጨረሻው፣ አሁን እኮ አንድ ሰው ሲሰራ ብታዩ ምን ሆኖ ብላችሁ በራሳችሁ ታስቡት ትልቅ ስህተት ነው፣ ታውቁታላችሁ። ግን እሳቸውና ልጆቻቸው እንደዚህ ጠብቀን ብለው ዱዓ አደረጉ። ከብዙ ሽርክ አጠቃላይ እኛ ራሳችን ደግሞ መጠየቅ አለብን። ለምን ጣዖታትን ማምለክ ብቻ አይደለም ሽርክ እንዳልኳችሁ ብዙ አይነት ሽርክ ነው ያለው። በተለይ ትንንሾቹ ሽርኮች በጣም ከባድ ናቸው። ራስን መጠበቅ ከነሱ ብዙ ከባድ ናቸው፣ ፈታኞች ናቸው። ስለዚህ ከዛም ደግሞ ራሳችን ለመጠበቅ ተግባራዊ ስራ መስራት አለብን። የተቻልነው መጠበቅ አለብን፣ ከሩእያ መጠበቅ። ሌላ ደግሞ ሁልጊዜ ዱዓ ማድረግ አለብን፣ ሁልጊዜ መጠየቅ አለብን። ነቢያችን ኢብራሂም እንደዚህ ካሉ እኛ ደግሞ የበለጠ ይገባናል ለማለት ነው ይሄ ሁሉ ንግግር። አዎ መስጂደል አቅሳን የሰሩት ነብዩ ያዕቆብ ናቸው። ነብዩ ኢብራሂም ነበሩ። ነብዩ ኢብራሂም አለይሂ ሰላም መጀመሪያ ሳራ ነበረ ሚስታቸው፣ ሳራ ነበረች ሚስታቸው። ከዛ አልወለደችም ነበረ፣ መሃን ነበረች እሷ። ትልቅ እድሜያቸው ከሆነ በኋላ ወደ ግብጽ በአገራቸው ሲያስተምሩ ሲሰደቱ ብዙ ቦታ እየዞሩ ነው ያስተማሩት ነብዩ ኢብራሂም አለይሂ ሰላም ሲቸገሩ ማለት ነው። እና መጨረሻ ላይ ወደ ግብጽ ሄደው ነበረ። ወደ ግብጽ ሲሄዱ የግብጽ ንጉስ ይሰማል የሆነች ቆንጆ ሴት ታምር ነበረ የነብዩ ኢብራሂም ሚስትና የሆነች የምታምር መጥታለች። ንጉሱ ይሰማልና ለራሱ በመጥፎ ይፈልጋታል። ከዛ በኋላ ያስጠራታል ወደ ቤተ መንግስቱ ያስመጣታል። እሷን ወደ ቤተ መንግስት ካስመጣት በኋላ ለዚና ፈልጓት ሲጠጋት መላእክቶች ያፍኑታል። እሷ ዱዓ እያደረገች ማለት ነው። ሶስት ጊዜ በኋላ ላይ ይመለሳል። ሶስት ጊዜ ከሞከረ በኋላ ያው የማይሆን ሲሆን ሲያውቀው ንጉሱ አንድ ባሪያ ይሰጣታል፣ ሀጀርን ማለት ነው። ባሪያ ይሰጣትና ይልካታል። ሀጀር ከዛ በኋላ ስትሄድ ማለት አፎን ሳራ ሀጀርን ይዛ ሄደች። ባጭሩ እንዳይበላሽብን ቂራታችን ባጭሩ ስንጨርሰው ሀጀር ሳራ ማለቴ መውለድ ስለማትችል ሀጀርን ለኢብራሂም ትሰጣለች ማለት ነው እንዲያገባት። ከዛ ሀጀር ኢብራሂም ሀጀርን ያገባል። ከዛ ኢብራሂም ሀጀር ከሀጀር እስማኤልን ይወልዳል። ከዛ በኋላ በአላህ ትእዛዝ መሰረት ኢብራሂም ሀጀርንና እስማኤልን ወስዶ መካ ላይ ያሰፍራቸዋል። መካ የሚባለው ያው ድሮ በካ ነበር መሰል ስሙ፣ ባዶ ነው፣ ምንም ነገር የለም፣ ምንም ነገር ባዶ ነው፣ በረሃ ነው። መካ መስጂድ የምታዩትም የለም ነበር፣ ባዶ ነው የነበረው። ከዛ እዛ ሄዶ አሰፈራቸው። የምታውቁት ታሪክ ብዙ አለፈና ብቻ እስማኤል ተወልዶ ነበረ። ከዛ ሳራ ደግሞ አላህ ሲሰጣቸው ከሳራ ደግሞ እስማኤልን ወለደ፣ አፎን ኢስሐቅን ወለደ። ስለዚህ ሁለት ልጆች አሉት ማለት ነው። ከሀጀር እስማኤልን ወለደ፣ ከሳራ ኢስሐቅን ወለደ። ኢስሐቅ ማንን ወለደ? ያዕቆብ እና ዒሶ ነው የሚባለውን ሌላ። ያዕቆብ ደግሞ የማን አባት ነው? የያዕቆብ ሌላ ስሙ ማን ነው? እስራኤል። የእስራኤል ዘሮች ከማን የመጡት ማለት ነው? ከያዕቆብ ነው የመጡት። አረቦች ደግሞ ያው እንደነገርኳችሁ ከኑህ ነው የጀመሩት። ግን ግማሽ አረቦች ደግሞ ከማን ጋር ተዳቅለዋል?
ከኢብራሂም ልጅ ጋር፣ ከእስማኤል ልጅ ጋር። ስለዚህ ያው ኢብራሂምም አባታቸው ነው ማለት ነው። እሺ፣ ስለዚህ ያው መስጂደ መካን የሰራው፣ መስጂድ አልሐረምን የሰራው መጀመሪያ ካዕባን፣ عفوا፣ ካዕባን የሰራው ነብዩ ኢብራሂምና እስማኤል ናቸው። ሊታረድ የነበረውም ነብዩ እስማኤል ነው። መስጂድ አልአቅሷ ደግሞ ቁዱስ ከተማ ውስጥ ያለው መስጂድ አልአቅሷን የሰራው ደግሞ ነብዩ ያዕቆብ ናቸው ማለት ነው። እሺ፣ وفي الحديث ከሐዲስ ደግሞ ምን አሉ? وفي الحديث ከሐዲስ ደግሞ ነቢያችን صلى الله عليه وسلم የተናገሩት أخوف ما أخاف عليكم አሉ። ይሄ እንደ ውድድር ነው፣ ማወዳደሪያ። ለምሳሌ ከሁሉ ነገር የሚበልጠው ይሄ ነው ምናምን ተብሎ አማርኛ ላይ ማወዳደር አለ፣ እንግሊዘኛ ላይ ያወዳድራሉ። ይሄ ማወዳደሪያ ማለት ነው። ምን ይላሉ? أخوف ما أخاف عليكم አሉ። ما أخاف عليكم ማለት እዚህ ጋር ما أخاف እችን ዘለናት ማለት ነው። ما أخاف عليكم የሚለው እምፈራላችሁ ማለት ነው። በእናንተ ላይ የምፈራላችሁ። ما أخاف عليكم ማለት በእናንተ ላይ የምፈራላችሁ። أخوف ማለት ደግሞ የበለጠ ምፈራላችሁ፣ ከምፈራላችሁ የበለጠ ደግሞ ምፈራላችሁ ማለታቸው ነው። ለምን እኔ ለዚች ኡማዬ ብዙ ፈተና ትችላለሁ ብለው ለምሳሌ ከሁሉም የበለጠ የጠቀሱት አሉ። ለምሳሌ ሴት ለወንዶች በተለይ አሁን እንደምታውቁት በዚህ ዘመን ያው ትልቅ ፈተና ሆኗል። አዱንያ፣ እነዚህ ትልልቅ ፈተናዎች ናቸው አይደለ? ደጃልም አለ። ብቻ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ብዙ ሁሉ ዱንያ ሁሉ ፈተና ነው አይደለ? ግን ነቢያችን እፈራላችሁ ከሁሉም ብለው የጠቀሷቸው አሉ የበለጡ። ከዛ ደግሞ የበለጠ ከነሱ ከነዛ ይበልጣሉ ከተጠቀሱት ውስጥ ደግሞ የበለጠ ማን ነው? አሽርኩል አስገር፣ ትንሹ ሽርክ ነው። ስለዚህ أخوف የበለጠ ምፈራላችሁ፣ ما أخاف عليكم ከምፈራላችሁ ውስጥ የበለጠ ምፈራላችሁ ምን ነው? الشرك الأصغر ትንሹ ሽርክ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فسئل عنه ስለሱ ተጠየቁ። فسئل عنه ስለሱ ተጠየቁ ምን ማለት ነው? ሽርኩል አስገር ምንድነው ብለው ጠየቁ ማለት ነው። ሌሎቹ ሰሐቦች ጠየቁ፣ ሽርኩል አስገር ምንድነው ብለው ጠየቋቸው። فقال النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? الرياء ሪያእ ነው፣ ለሰው ብሎ መስራት፣ ለሰው ብሎ አምልኮ መስራት፣ ለሰው ብሎ አምልኮ መስራት። ይሄ ትልቅ እንዳልኳችሁ ይሄ ትልቅ ፈተና ትልቅ ከባድ ነው። በአንድ ጊዜም የመጨረሻው ደረጃ ላይ አይደረስም፣ ብዙ ደረጃዎች አሉት ማለት ነው። ስለዚህ ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም ትልቁ ምፈራላችሁ ያሉት ሪያ ነው። ሪያ ትልቅ ነው፣ በጣም የሚፈራልን ነው። ሐዲሱን ኢንሻአላህ ሌላ ተጨማሪ አለ ስለሱ መሰለኝ፣ እሱ ካየን በኋላ ተጨማሪ ለማቀውን ለመናገር ሞክራለሁ። እሺ፣ وعن ابن مسعود رضي الله عنه ابن مسعود عبد الله ابن مسعود ሲባል ያው عبد الله ابن مسعود ነው رضي الله عنه፣ አላህ መልካም ስራውን ይውደድለትና ትልቅ ሰሐቢ ነው። أن رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም قال አሉ፣ እሳቸው ምን አሉ? من مات የሞተ ሰው፣ من مات የሞተ ሰው፣ وهو እሱ يدعو እየተጣራ من دون الله ከአላህ ውጭ ሌላን እየተጣራ የሞተ ሰው ندا عفوا ندا ማለት ብጤ አድርጎ አምላክ አድርጎ ማለት ነው። ከአላህ ለአላህ ብጤ አድርጎ ሌላን እየተጣራ የሞተ ባላንጣ ወይ ጓደኛ፣ ያው ሁሉም ያብራራዋል። እየተጣራ የሞተ ሰው ደኸለ ናር እሳት ይገባል። እዚህ ምንድነው ያለው ሐዲሱ? መን ማተ የሞተ ሰው ወሁወ እሱ የድዑ እየተጣራ ሚን ዱኒላሂ ከአላህ ውጭ ሌላን ነገር እየተጣራ የሞተ ሰው ንደን ያንን የሚጠራው ማለት ነው፣ እንደ አምላክ ቆጥሮት የሞተ ሰው ደኸለ ናር እሳት ይገባል። አላህ ይጠብቀን። አዎ ረዋሁ ቡኻሪ ነው ሐዲሱን የዘገቡት፣ ረዋሁ ቡኻሪ ማለት ነው። እሺ፣ ولمسلم ሙስሊም ደግሞ በዘገበው ሐዲስ عن جابر رضي الله عنه ጃቢር ያው የዘገበው ሐዲስ أن رسول ሙስሊም ስትባሉ ያው ሐዲሱን የሰበሰበው ነው። ሙስሊም የዘገበው ጃቢር የዘገበው ስላችሁ እንዳትጋቡ ግራ እንዳትጋቡ።
ሙስሊም የዘገበው ሲባል ያው ሐዲሱን የጻፈው ማለት ነው። ከሱ ጀምሮ አትባኡ ታብዒ ጽፎ፣ ታብዒን ጽፎ፣ ሶሐባ ጽፎ ወደ ነቢያችን የደረሰ ማለት ነው። ጃቢር ሲባል የዘገበው ሲባል ደግሞ ሶሐቢዩ ነው ማለት ነው። በሙስሊምና በጃቢር መካከል ስም አለ ማለት ነው የተዘለለ፣ እዚህ ደረጃችን ስለማይመለከተው ነው እንጂ በኋላ ላይ ኢንሻአላህ ከፍ ስትሉ የምታገኙት ይሆናል። ስም የተዘረዘረ ከሙስሊም ጀምሮ እስከ ጃቢር የሚደርስ መሀል ስሞች አሉ ማለት ነው። ብቻ ለአሁን አያስፈልግም ማለት ነው። ሙስሊም ከዘገበው ወይ ቡኻሪ ከዘገበው ያው ሶሒህ መሆኑን እርግጠኛ ሆኖ ማለት ነው። ሌሎቹ ዳዒፍ ናቸው ማለት አይደለም። ትንሽ ሊኖራቸው ይችላል፣ ግን ቡኻሪና ሙስሊም ጥርጥር የለውም ለማለት ነው። አን ረሱሉላህ ሰለላሁ ዐለይሂ ወሰለም ቃለ፣ ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ እሳቸው? መን ለቂየ አላህ አላህን የተገናኘ፣ መን ለቂየ አላህ አላህን የተገናኘ የውመል ቂያማ ማለት ነው። በየውመል ቂያማ ሜዳ ላይ ላ ዩሽሪኩ ቢሂ ሳያጋራ፣ ላ ዩሽሪኩ ቢሂ ሳያጋራ፣ በሱ ሳያጋራ አላህ ጋር የተገናኘ የውመል ቂያማ ለሂሳብ የቀረበ ለማለት ነው። ላ ዩሽሪኩ ቢሂ ምንም ሳያጋራ ሸይአን አንዳችም ነገር በአላህ ላይ ሳያጋራ የውመል ቂያማ አላህ ጋር የተገናኘ ለሂሳብ ማለት ነው። ደኸለል ጀና ጀነት ይገባል። ደኸለል ጀነተ ጀነት ይገባል፣ ምንም ጥርጥር የለውም ማለት ነው። ወመን ለቂየሁ ደግሞ የተገናኘው ዩሽሪኩ ቢሂ ሸይአ በሱ በአላህ እያጋራ ከአላህ ጋር የተገናኘ የውመል ቂያማ ደኸለ ናር እሳት ይገባል። ደኸለ ናር እሳት ይገባል ይላል። ስለዚህ እዚህ ጋር የምትረዱ ምንድነው? መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአ ደኸለ الጀና ከአላህ ጋር የተገናኘ የውመል ቂያማ ለሂሳብ ምንም ሳያጋራ አንዳችም ነገር በአላህ ሳያጋራ ለሂሳብ አላህ ጋር የተገናኘ የውመል ቂያማ ጀነት ይገባል። ምንም ጥርጥር የለውም ጀነት ይገባል። ይሄ ማለት አይቀጣም ማለት አይደለም። አዎ ጀነት ይገባል ነው ያለው። ዝም ብሎ ምንድነው ያለው? ጀነት ይገባል ነው ያለው። ሊቀጣ ይችላል፣ ላይቀጣ ይችላል። ግን ምን አለው ማለት ነው? የተረጋገጠ ነገር ጀነት ይገባል ማለት ነው። ምክንያቱም ሌላ ወንጀሎች ሰርቶ ከሆነ ሽርክ ያልሆኑ ለምሳሌ ሰው መግደል፣ ዚና ሊሆን ይችላል። እሱ ሊያስቀጣው ይችላል ማለት ነው። አስቀጥቶት ጀነት ሊገባ ይችላል፣ ወይ ደግሞ አላህ ከፈለገ ምሮትም ጀነት ሊያስገባው ይችላል ማለት ነው። ምንድነው እዚህ መነገር የተፈለገው? መጨረሻው ግን ጀነት ነው። መለቅየሁ የተገናኘው ዩሽሪኩ ቢሂ ሸይአ አንዳች ነገር እያጋራ ከአላህ ጋር የተገናኘ ደኸለ ናር እሳት ይገባል። ሌላ ደግሞ እርግጠኛ የሚሆነው ነገር ምንድነው? ከአላህ ጋር አንዳችም ነገር እያገናኘ አፎን ከአላህ ጋር አንዳችም ነገር እያጋራ የሞተ ሰው እና የውመል ቂያማ አላህ ጋር የተገናኘ ሳይቶበት ጀሃነም ይገባል ወይ እሳት ቅጣት ያገኘዋል ማለት ነው። እሺ። ስለዚህ እዚህ ጋር ምንድነው ባቡ የሚለው? ባቡ ኸውፍ ሚን الشرك ነው። ዘውታሪ ጀሃነም ዘውታሪ ሊሆን ይችላል ላይሆን ይችላል እንደ ሁኔታው። ትልቁ ሽርክ ከሆነ ያው ዘውታሪ ነው። ትንሹ ሽርክ ከሆነ ዘውታሪ አይደለም። ስለዚህ ትልቁ ሽርክና ትንሹ ሽርክ ያው ትንሹ ሽርክ አያዘወትርም፣ ትልቁ ሽርክ ያዘወትራል። ደግሞ ሌላ ምንድነው? ትንሹ ሽርክ ነብያችን ሰለላሁ ዐለይሂ ወሰለም በጣም እፈራላችሁ ያሉት ሱሐቦች ራሳቸው የሚሉት ነው። ለምሳሌ አንዱ ታብዒ ሲናገር ምን አለ? ታላቅ ታብዒ ነው፣ ስሙ ረስቸው ነው። 40 ይሁን 30 ሱሐቦችን አግኝቻለሁ፣ 10 ይሁን 40 ይብል ሱሐቦች አግኝቻለሁ፣ ሁሉም በራሳቸው ላይ ንፍቅናን እየጠረጠሩ። ምን ማለት ነው? የምንሰራው ስራ ለሰው ነው ወይ ለሪያ ነው፣ ንፍቅና አለብን በይ ብለው ይጠረጥራሉ ራሳቸውን። ይሄ ከኢማናቸው ብዛት ነው። ሰሐቦቹ ከኢማናቸው ብዛት ነው። አቡበክር ስዲቅ አፍወን አንድ ሱሐቢይ ነበረ ደግሞ ለነብያችን ሰለላሁ ዐለይሂ ወሰለም፣ ነብያችን ሰለላሁ ዐለይሂ ወሰለም በጣም ሚስጥር የሚያካፍሉት ማለት ነው። የሙናፊቅ ስም ነገሩት ነብያችን ሰለላሁ ዐለይሂ ወሰለም እና ዑመር ኢብኑ ኸጣብ ሂዶ ምንድነው ያለው? የኔ ስም ከሙናፊቆች ውስጥ አለ ወይ በአላህ ጠይቃለሁ ብሎ ጠየቀው። ከዛ ምን አለው? ያንተ ስም የለም፣ ካንተ በኋላ ግን ለማንም ሰው አልናገርም አለው። እዩ ዑመር ኢብኑ ኸጣብ ራሱን ከንፍቅና ይፈራል ማለት ነው። ንፍቅና ይጠረጥራል ራሱን። ምንድነው የምትይዙት ከዚህ አሰር ከዚህ የሱሐቦች ስራዎች የምንረዳው ከነቢያችን ሰለላሁ ዐለይሂ ወሰለም ንግግር የምንረዳው ሁልጊዜ በራሳችን ላይ መፍራት አለብን።
ሁልጊዜ በራሳችን ላይ መፍራት አለብን። ምንድነው የምንሰራው ስራ የጠራ ነው ወይ? ምክንያቱም ሶላት አምስት ወቅት ሶላት የሚሰግድ ሰው ሽርክ ካልሰራ ጀነት መግባቱ እርግጠኛ ነው። ግን እኛ አሁን ምንድን እንላለን ማለት ነው? የምንሰግደው ሶላት ጥርት ያለ ለአላህ ነው ወይ? አላጋራንም ወይ? ሩእያ የለውም ወይ? ሽርክ ትንሹ ሽርክ አለው ወይ? ስራችን እንዳይበላሽ ማለት ነው። ስለዚህ ሁልጊዜ ይችን እየተጠራጠርን ራሳችሁ ጥርጣሬ አምጡ አይደለም፣ ግን ኢማናችሁ እየጨመረ ሲመጣ በራሳችሁ ላይ ምክንያቱም ይሄን ስራ ትፈልጉታላችሁ እንዳይበላሽ ሁላችን እንፈልገዋለን። የውመል ቂያማ ቀርቦ ሂሳብ ሆኖልን ጀነት መግቢያ እንፈልገዋለን። በከንቱ እንዲቀር አንፈልግም። አላህ እንዳለው ንፋስ ላይ እንደተጠጋ ዱቄት ወይንም አቧራ እንዲሆን አንፈልግም። የሙሽሪኮችን ስራ የካፊሮችን ስራ አላህ የሙናፊቆችን እንደዛ ነው ያደርገው። ንፋስ ላይ እንደተጠጋ ዱቄት ያረገዋል። ምን ማለት ነው? ንፋስ ላይ የተጠጋ ዱቄት ወይ አቧራ ምንድነው የሚሆነው? ይበተናል፣ ጥቅም የለውም ማለት ነው። ስለዚህ እንደዛ እንዳይሆንብን ስራችን መጠበቅ አለብን። ስራችን የምንጠብቀው እንዴት አድርገን ነው? ሪያ ሳይኖረው ሲቀር ነው። ስራችን ከሪያ መጽዳት አለበት። ለሰው ብለን መስራት የለብንም። አምልኮ ስንሰራ ሁልጊዜ ለአላህ ብቻ ነው መሆን ያለበት። አምልኮ ስንሰራ ለአላህ ብቻ ነው መሆን ያለበት። ሁሉም ሰው እኩል ደረጃ የለውም። አንዳንዱ በጣም የመጨረሻ የጠራ ስራ የደረሰ አለ። አንዳንዱ ደግሞ በተቃራኒው ሙሉ በሙሉ ስራውን ለማን ለበቃ ለብር ለሰው ብሎ የሚሰራ አለ። ይሄ ያስፈራል። ይሄ ያው የንፍቅና ሊሆንበት ይችላል ማለት ነው። ሙሉ በሙሉ ምንም አላህ ትዝ የማይለው ከሆነ ያው ከሙናፊቅም በምን ይለያል ይሄ? አንዳንዱ ደግሞ ለአላህ ብሎም ይሰራል፣ ትንሽ እንትንም ሊል ይችላል። ስለዚህ ሁሉም እኩል አይደለም። ሁላችንም ካለንበት ደረጃ ማሻሻል አለብን ማለት ነው። የመጨረሻ ደረጃ ደርሷል የሚባል የለም። ሁላችንም ምን ማለት አለብን? መሞከር አለብን ማለት ነው። ሁልጊዜ ለማጥራት መሞከር አለብን። At least እኛ እዚህ ያለነው በዚህ አዱንያ ያለነው ስራችን የጠራ አይደለም። ቢጠራ ቢጠራ የሚጠራው ያው የጠራ የሚሆነው ስራ የማን ነው? የነቢያት ነው። እነሱ የታወቀ ነው። የኛ ግን ሁልጊዜ ሙሉ በሙሉ የመጨረሻ ደረጃ አይደርስም ሁልጊዜ። ስለዚህ ጥረታችንን ማቆም የለብንም፣ መተማመን የለብንም ማለት ነው። ሁልጊዜ ስራችን አላህ ሆይ ተቀበለው አልተቀበለው የበለጠ ለአላህ ብቻ ኢኽላስ ያለው ስራ ለመስራት መሞከር አለብን ማለት ነው። ለማለት ነው ይሄንን ሁሉ የተናገርኩት። እሺ ይሄኛው ባብ ይሄንን ይመስላል። ኢንሻአላህ ወደ ቀጣይ ባብ እንሄዳለን። ባቡ ዱዓ ይላል። ባብ እንበለው ካሁን በኋላ ያው አውቃችሁታል። باب الدعاء إلى شهادة أن لا إله إلا الله። ባብ ይሄኛው ባብ የሚነግረን ደግሞ الدعاء ጥሪ ማድረግ إلى شهادة أن لا إله إلا الله ወደ إلى ወደ ማለት ነው። إلى ማለት ወደ፣ شهادة ጥሪ ማለት ነው። أن لا إله إلا الله لا إله إلا الله ወደሚለው ምስክርነት መጥራት ማለት ነው። ባብ ነው። الدعاء መጣራት ማለት ነው። ሰዎችን إلى ወደ شهادة እንዲመሰክሩ ምስክር ማለት ነው። لا إله إلا الله لا إله إلا الله لا إله إلا الله ብለው ሰዎች እንዲመሰክሩ ጥሪ ማድረግ። لا إله إلا الله ማለት ያው በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ስለዚህ ሰዎችን ወደ لا إله إلا الله ጥሪ መጥራት ለመጥራት ስለዛ ነው የሚነግረን። ይሄ ባብ የሚነግረን ስለዛ ነው። በቃ لا إله إلا الله ወደሚለው ጥሪ ለሰዎች እንዲመሰክሩ ስለሱ ጥሪ ነው የምንማረው ማለት ነው ኢንሻአላህ። لا إله إلا الله ማለት መጀመሪያ ያው በእውነት የሚመለክ አምላክ አንድ አላህ ብቻ ነው እንጂ لا إله إلا الله ማለት አንድ ጌታ አላህ ብቻ ነው ማለት አይደለም። ጌታ አንድ አላህ ብቻ ነው ማለት አይደለም። ለምን ጌታ አንድ አላህ ብቻ ነው የሚለው ንግግር ትክክለኛ ንግግር ነው። ገባችሁ? ይሄ ትክክል ንግግር ነው፣ ግን የዚህ ትርጉም አይደለም። ትክክል ነዓም፣ ትክክል ነው። ጌታ አንድ አላህ ብቻ ነው። ግን لا إله إلا الله ማለት ጌታ አንድ አላህ ብቻ ነው ማለት አይደለም። ጌታ አንድ አላህ ብቻ ነው ሳይሆን لا إله إلا الله ማለት ምን ማለት ነው? በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾችን ሲያስተምሯቸው ቁርአን ላይ አለ፣ ብዙ ቁርአን ላይ እንትን አለ፣ ብዙ ቁርአን ቦታዎች ላይ ተጠቅሷል።
ኢንሻአላህ እንዲያውም ከኪታቡ ተውሂድ በኋላ ስትቀሩ ወይ ከኡሱሉ ሰላሳ በኋላ የምትጀምሯቸው ኪታቦች እነ ቀዋዒድ አልአርባዓ ውስጥም አለ በደንብ፣ እነ ከሽፈ ሹብሃት ውስጦችም አሉ ጥሩ ኪታቦች። እነሱ የሚያስረዷቸው ምንድነው? አንደኛ የላኢላሃ ኢለላህ ትርጉም ነው የሚያስጨብጧቸው። ባጭሩ ሐሳባቸው ምንድነው? ቁረይሾች ቁርአን ላይ እንደተጠቀሰው የፈጠራችሁ ማን ነው ሲባሉ፣ አርሽን የፈጠረው ማን ነው ሲባሉ፣ ሁሉ ነገር የፈጠረ ማን ነው ሲባሉ ማን ይላሉ? አላህ ይላሉ፣ ያምናሉ። ከዛ ደግሞ አላህን ብቻ ላኢላሃ ኢለላህ በሉ ሲባሉ አጀዐለ አልአሊሀተ ኢላሃን ዋሂዳ እነ ሀዛ ለሸይኡን ዑጃብ ነው ያሉት። አማልክቶቻችን ይህን ሁሉ አማልክት አንድ አምላክ አደረገ እንዴ? ይህ በጣም የሚገርም ነገር ነው አሉ። ስለዚህ ላኢላሃ ኢለላህ የሚለውን ንግግር እንትን አሉት፣ አወገዙት፣ አንቀበልም አሉ። አንድ አምላክ ነው ስትሏቸው ግን ይቀበላሉ። ስለዚህ ከዚህ የምትረዱት ምንድነው? ላኢላሃ ኢለላህ ማለት አንድ አምላክ አላህ ብቻ ነው ማለት አይደለም። ላኢላሃ ኢለላህ ማለት በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። እሺ፣ ይህንን አትኩሬ የተናገርኩት አንዳንድ ሰዎች እንደዚህ ብሎ ስለሚተረጉሙ ነው። ላኢላሃ ኢለላህ ማለት ደግሞ ላ መውጁደ ኢለላህ ማለትም አይደለም። ላ መውጁደ ኢለላህ ማለት አይደለም። ላ መውጁደ ኢለላህ ማለት ከአላህ ውጭ ሌላ ነገር የለም ማለት ነው። ይሄ ስህተት ነው ንግግሩ፣ ትልቅ ወንጀል ነው፣ እንዲያውም ወደ ኩፍር የሚያስገባ ማለት ነው። አፍወን፣ ሰላም አለይኩም። አፍወን የኔትወርክ ችግር ስለነበረ ነው። ስለዚህ ላኢላሃ ኢለላህ ማለት ላ መውጁደ ኢለላህ ማለትም አይደለም። ላ መውጁደ ኢለላህ ማለት ከአላህ ውጭ ሌላ ነገር የለም ማለት ነው። ይሄ ደግሞ እንደምታውቁት ትልቅ ኩፍር ነው አይደለ? ለምን ከአላህ ውጭ ሌላ ነገር የለም ማለት እኮ እዚህ የምታዩት ነገር ሁሉ ጌታ አላህ ነው ማለት ነው አይደለ? ይሄ ደግሞ በጣም ትልቅ ኩፍር ነው ማለት ነው። ከእስልምና ያውም ከክርስቲያንና ከአይሁድ የበለጠ ኩፍር ነው ማለት ነው። ላኢላሃ ኢለላህ ማለት ላ መውጁደ ኢለላህ ማለትም አይደለም። ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ሁለት የተሳሳቱ ትርጉሞች ቢያንስ አሁን አውቃችኋል። ሶስተኛ ደግሞ ትክክለኛውን ትርጉም አውቃችሁታል ማለት ነው ከአሁን በኋላ። እሺ፣ ወቀውሉላሂ ተዓላ፣ ያው ከዚህ ኪታብ ጸሐፊ እንደምትረዱት ብዙ ጊዜ ባብ ይላል፣ ምዕራፍ ይሰጣል አይደለ? ባብ ይልና ርዕስ ያስቀምጣል። ከዛ በኋላ ምንድነው የሚያመጣው? ቁርአንና ሐዲስ ነው። ቁርአንና ሐዲስ ነው። እንደምታዩት ኪታቡ ተውሂድ ላይ በአብዛኛው እንዲያውም ሁሉም ማለት ይቻላል ትንሽ ነው ቢኖር ቁርአንና ሐዲስ ብቻ ነው። ርዕስ ይሰጣል፣ ቁርአንና ሐዲስ ነው። ርዕስ ይሰጣል፣ ቁርአንና ሐዲስ ነው። ሌላ የለው። ይህንን እንግዲህ ማውገዝ የሚገርም ነገር ነው። እሺ፣ ወቀውሉላሂ ተዓላ የአላህ ንግግር ነው። ቁል በላቸው አለ። ቁል በላቸው ሀዚሂ አለ። ቁል በላቸው፣ ቁል ማለት ያው በል ማለት ነው። ቀጥተኛ ትርጉሙ ሀዚሂ እች እኮ ሰቢሊ መንገዴ ናት። ቁል በል ሀዚሂ እች እኮ መንገድ ሰቢሊ መንገዴ ናት። المشار إليه ما جاء به النبي صلى الله عليه وسلم من الشرع عبادة ودعوة إلى الله። ሰቢሊ ማለት ጠሪቂ ማለት ነው። ያው መንገዴ ናት። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ነው የሚሉት ይሄንን ማለት ነው። ቁል ሀዚሂ ተብሎ ያመላከተን ለማን ነው? ለነቢያችን ሰለላሁ ዐለይሂ ወሰለም ነው። ያው ሀዚሂ ሰቢሊ እቺ መንገድ የተባለው ደግሞ የማን መንገድ ነው? ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት መንገድ ማለት ነው። ቁል በል ሀዚሂ ሰቢሊ እቺ መንገዴ ናት። አድዑ እጣራለሁ ማለት ነው። አድዑ እጣራለሁ ኢለላሂ ወደ አላህ፣ ኢለላሂ ወደ አላህ እጣራለሁ ይላሉ። ስለ ወደ አላህ እጠራለሁ ያው እንደዚህ ሲጽፉ ዓሊሞች ምን አሉ? ሁለት አይነት የሚጠራ አለ። አንድ ወደ አላህ የሚጣራ አለ፣ ሌላኛው ደግሞ ከአላህ ውጭ ወደ ሌላ ነገር የሚጣራ አለ። ያው ትክክለኛው ወደ አላህ የሚጣራው ነው ማለት ነው። ከዛ ምን ይላል? አድዑ ኢለላህ ወደ አላህ እጠራለሁ አላ በሲረቲን በእውቀት ላይ፣ አላ በሲረቲን በእውቀት ላይ፣ አነ ወመን ተበዐኒ አነ እኔ፣ ወመን ተበዐኒ እኔንም የተከተለ ማለት ነው። አነ እኔ፣ ወመን ተበዐኒ እኔንም የተከተሉት ማለት ነው። አላ በሲረቲን አይ ዒልሚን ማለት ነው።
فتضمنت هذه الدعوة الإخلاص والعلم። ስለዚህ እቺ ዳዕዋ የነቢያችን ሰለላሁ ዐለይሂ ወሰለም ጥሪ ምንን አካታለች? ኢኽላስንና እውቀትንና ስራን ለአላህ ብቻ ማጥራትን አጠቃላይ ይይዛለች ማለት ነው። ለምንድን ነው ሁለቱም ያመጡት እሳቸው? አሊ ሙሲ ሼክ፣ ያው የምጠቀመው ብዙ ጊዜ ማብራሪያ የሼክ መሐመድ ሳሊሕ አልዑሰይሚን ነው። ሼክ መሐመድ ሳሊሕ አልዑሰይሚን በተለይ አረብኛ ትንሽ የምታውቅ ከሆነ የሼክ መሐመድ ሳሊሕ አልዑሰይሚን ሸርሓቸው በጣም ቀለል ያለ ነው። ብዙ ኪታባቸው ላይ የእሳቸውን መጠቀም በጣም ይጠቅማል። ሸርሕ ላይ በጣም ጥሩ ጽፈው የሄዱ ናቸው። ያው ማወቅ ጥሩ ነው ሰዎች እንደምታመን። በእኛ ዘመን አሁን በቅርብ ጊዜ ከነበሩት አፎን አቋረጠ። እሺ አፎን እያቋረጠ ነው። እንቀጥል። ሲያቋርጥ ገብተን እንጨርሳለን ኢንሻአላህ። ስለዚህ ከዚህ የምንረዳው ምንድነው? ቁል በላላቸው አይደለ? هذه سبيلي እቺ መንገዴን أدعو إلى الله ወደ አላህ እጣራለሁ፣ ወደ አላህ ብቻ እጣራለሁ ሲል ይሄ ኢኽላስን ያሳየናል። ወደ አላህ የጠራ መሆኑ ስራቸውን ይሄ ለኢኽላስ የመጣ ነው ማለት ነው። ይሄ የመጀመሪያው أدعو إلى الله የሚለው على بصيرة በእውቀት ላይ ሲል በእውቀት ላይ ደግሞ እውቀት ነው። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ጥሪ መንገዳቸው ይኸው እዚህ سبيلي ያለው አይደለ? هذه سبيلي ብለዋል፣ መንገዴ ናት ብለዋል። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ምንን አጠቃሏል ማለት ነው? እውቀትንና ኢኽላስን አጠቃሏል። እውቀትንና ስራን ለአላህ ብቻ ማጥራት ሁለቱን ነገሮች ትልቅ ነጥቦችን አጠቃለው የያዘ ነው የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። አላ በሲረቲን ማለት እውቀት ሲባል ምንድነው? አንደኛ የሸርዕ እውቀት ማለት ነው። ሁለቱ አጠቃሎ ይዟል። እውቀት ሲባል አንደኛው ምንድነው? የሸርዕ እውቀት፣ ሐዲሱ ምን ይላል፣ ቁርአን ምን ይላል፣ ዑለማዎች ምን ብለዋል፣ ሰለፎቻችን ምን ብለዋል፣ ይሄን ሁሉ ያው እዚሁ ውስጥ ይካተታል። ሌላው ደግሞ ምንድነው? ሁለተኛው እውቀት ደግሞ የሚጠራው ሰው የሰው ደረጃ፣ የሰው ሁኔታ፣ ዳዕዋ የምናረግለት ሰው ስለሱ ያለን እውቀት እዚህ ውስጥ ይጠቃለላል ማለት ነው። እና ደግሞ ዳዕዋችንን ለማድረስ የምንጠቀምባቸው ዘዴዎች ጥበባችን ማለት ነው እዚህ ውስጥ ይካተታሉ። አላ በሲረቲን ስንል እውቀት ስንል ምን ይካተታል ማለት ነው? አንደኛ በራሱ ዋናው ያው እንደምታውቁት ቁርአንና ሐዲሱን የሰለፎች ንግግር እሱን ማወቅ አለ። ሁለተኛ ደግሞ ምንድነው? ጥበባችን አይደለ? ጥበብ ያስፈልገናል። እንዴት ነው የምናስተምረው የሚለውን ማለት ነው። ሌላ ደግሞ የምናስተምረው ሰው ደረጃውን ሁኔታውን ማወቅ፣ ይሄ ሁሉ እዚህ ውስጥ ይካተታል ማለት ነው። አነ ወመን ተበዐኒ ያው እኔና እኔን የተከተሉኝ ማለት ነው። ያው አነ ወመን ተበዐኒ ማለት ለመድገም ነው። እኔና እኔን የተከተሉኝ ሆነን በእውቀት ላይ ሆነን የሚለው ማለት ነው። አላ በሲረቲን ለሚለው ነው የመጡት። እሺ አላ በሲረቲን በእውቀት ላይ አይደል ያለው? አላ በሲረቲን በእውቀት ላይ ሆነን እቺ ምን ይላል? ቁል በል هذه سبيلي እቺ መንገዴ ናት፣ አድዑ ኢለላህ ወደ አላህ እጠራለሁ፣ አላ በሲረቲን በእውቀት ላይ፣ አነ ወመን ተበዐኒ እኔና እኔን የተከተሉት ሆነን ማለት ነው። እሺ ወሱብሃንላሂ ጥራት ለአላህ ይገባው፣ ወሱብሃንላሂ ጥራት ለአላህ ይገባው። አላህ ከጎደሎ ነገሮችና አላህ ሙሽሪኮች ሙብተዲዖች ከሚሰጡት ሲፋዎች ሁሉ አላህ የጸዳ ነው። ወማ አነ እኔ ደግሞ አይደለሁም ሚነል ሙሽሪኪን ከሙሽሪኮች አይደለሁም፣ ሽርክ ከሚሰሩት አይደለሁም፣ ከአላህ ከሚያጋሩት አይደለሁም፣ ከክርስቲያንም ከአይሁድም ከጣዖት አምላካንም አይደለሁም አሉ ነቢያችን። እሺ። እሺ قال عن ابن عباس رضي الله عنه ደሞ ሐዲሱ ስንመጣ እብን አባስ አብዱላህ ብን አባስ የዘገበው ሐዲስ አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم لما بعث معاذا ሙዓዝን የላኩ ጊዜ إلى اليمن ወደ የመን የላኩት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ እንደምታውቁት ወደ የመን ልከውት ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። የዛን ጊዜ ሲልኩት قال له አሉት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? إنك تأتي አንተ እኮ ትመጣለህ፣ ምን ለማለት ነው? ታገኛለህ ማለት ነው። إنك تأتي አንተ እኮ ታገኛለህ قوما ህዝቦችን من أهل الكتاب ከመጽሐፍ ባለቤት የሆኑ የመጽሐፍ ባለቤት የሆኑ ህዝቦችን ታገኛለህ። አህለል ኪታብ የመጽሐፍት ባለቤት የሚባሉት እነማን ናቸው? ክርስቲያንና አይሁዶችን የመን ውስጥ ነሷራና ይሁዳዎችን ታገኛለህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። فليكن ይሁን أول መጀመሪያ ما تدعوهم የምትጠራቸው፣ فليكن ይሁን أول መጀመሪያ ما تدعوهم የምትጠራቸው ምን ይሁን? إليه ወደዛ አንደኛ መጀመሪያ የምትጠራባቸው የሆነው ምን ይሁን? شهادة أن لا إله إلا الله لا إله إلا الله ብለው እንዲመሰክሩ ጥራቸው፣ እንዲመሰክሩ ጥራቸው لا إله إلا الله ብለው። وفي رواية ማለት በሌላ ዘገባ፣ ይሄ ያው በሌላ ዘገባ ካላችሁ ሌላ በዘገበው ማለት ነው። ሌላ ሰው በተናገረው ምንድነው? إلى أن يوحدوا الله አላህን አንድ እንዲያደርጉ ማለት ነው። ያው ነው لا إله إلا الله ማለት ተውሂድ ማለት ነው አይደለም? በሌላ ዘገባ ምን አለው? إلى أن يوحدوا الله አላህን አንድ እንዲያደርጉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ሙዓዝ ኢብን ጀበልን የመን ሄዶ እንዲሰራ እንዲያስተምር እንዲሰራው ያዘዙት ምንድነው? አህለል ኪታቦችን ታገኛለህ፣ ስለዚህ لا إله إلا الله እንዲሉ ወይ ደግሞ አላህን አንድ እንዲያደርጉ ንገራቸው። ስለዚህ መጀመሪያ ዳዕዋ ሰው ልጅ ዳዕዋ የሚደረግለት ምንድነው? ተውሂድ ነው መጀመሪያ። ስለዚህ አህለል ኪታቦች እንዲያስተምር ተመራ። አህለል ኪታቦች አዎ ክርስቲያኖችን ያካታል፣ አይሁዶችንም ያካታል። ክርስቲያንና አይሁዶች አህለል ኪታቦች ናቸው ማለት ነው። እሺ ከዛ ተውሂድን ታስተምራቸዋለህ አሏቸው ነብያችን ሰለላሁ ዐለይሂ ወሰለም ለሙዓዝ ኢብን ጀበል። فإنهم أطاعوك እሺ ብለው ከታዘዙ ምን ማለት ነው? ተውሂድ ሲያስተምራቸው لا إله إلا الله በሉ ሲላቸው፣ አላህን አንድ አድርጉ ሽርክ ራቁ ሲላቸው እሺ ብለው ከታዘዙት፣ فإنهم እነሱ أطاعوك ከታዘዙ لذلك ለዚህ ስራ ከታዘዙ ላዘዝካቸው ስራ فأعلمهم አሳውቃቸው፣ فأعلمهم አሳውቃቸው أن الله አላህ እኮ افترض عليهم ግዴታ አድርጎባቸዋል። افترض ግዴታ عليهم በእነሱ ላይ أن الله افترض عليهم አላህ ግዴታ አድርጎባቸዋል خمس አምስት صلوات ሶላቶችን አምስት የወቅት ሶላቶችን ግዴታ እንዳደረገባቸው አስተምራቸው። في كل يوم በሁሉም ቀን وليلة ሌሊት ቀንና ሌሊት ሁልጊዜ አምስት ወቅት ሶላት የሚሰገዱ አሉ፣ እነሱን አስተምራቸው አሉ። ሁለተኛ አያችሁ መጀመሪያ ማን የመጣው? ተውሂድ ነው። ከዛ ሁለተኛ ምን አሉ? ሶላትን እንዲሰግዱ አስተምራቸው፣ እንዲሰግዱ አስተምራቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከሶላትን በፊት አንድ ሰው ሶላትን ስገዱ ከማለታችን በፊት ሽርክ የሚሰራ ሰው ከሆነ ሽርክ ካለበት ምንድነው ማስተማር ያለብን? ተውሂድ ነው ማስተማር ያለብን መጀመሪያ ማለት ነው። ሁለተኛ ላይ ምን መጣ? ሶላት መጣ ማለት ነው። فإنهم أطاعوك አሉ። ከዛ فإنهم أطاعوك እሺ ብለው ደግሞ لذلك ለዚህ እሺ ካሉ ለሶላት ማለት ነው። ለሶላት እሺ ብለው ከታዘዙ فأعلمهم አስታውቃቸው أن الله አላህ افترض عليهم አላህ ግዴታ እንዳደረገባቸው صدقة ሰደቃ ግዴታ አድርጎባቸዋል። ግዴታ የተደረገች ሰደቃ ሲባል ምን ለማለት ነው? ዘካ ለማለት ነው። ለምን ዘካ አንዳንድ ጊዜ ሰደቃ ተብሎ ይጠራል። ስለዚህ ግዴታ የተደረገች ሰደቃ ከተባለ ያኛው ሱናውን ሰደቃ ሳይሆን ምንድነው እዚህ ጋር የተፈለገው? ዘካ ለማለት ነው ማለት ነው። إن الله አላህ እኮ افترض عليهم ግዴታ አድርጎባቸዋል صدقة ሰደቃ ያው ዘካ ማለት ነው። تؤخذ የምትወሰድ من أغنيائهم ከሀብታሞቻቸው ተወስዳ فترد ትመለሳለች على فقرائهم ለድሆቻቸው ትመለሳለች። ስለዚህ ተውሂድ ይማራሉ። እሺ ብለው ከተቀበሉ ሶላት ይማራሉ። ከዛ እሺ ካሉ ደግሞ ምን አስተምራለሁ? ዘካን አስተምራቸው አሉ። ዘካን እንዲያወጡ አስተምራቸው አሉ። فإنهم أطاعوك እሺ ብለው ለዘካ ከታዘዙ ዘካ ከሰጡ فإياك አደራህን ራቅ ማለት ነው። እሺ إياك ሲባል ምንድነው? ያንን ነገር ራቀው፣ ተጠንቀቅ፣ እንዳትቀርብ ነው። عليك ሲባል ደግሞ ያው ያዘው ለማለት ነው። ቅረበው፣ ያዘው፣ በደንብ አድርገህ አጥብቀህ ያዝ ማለት ነው። عليك ሲባል إياك ከተባለ ግን ያው ራቅ ለማለት ነው። فإياك ራቅ አደራህን وكرائم أموالهم የተከበረ ገንዘቦቻቸውን فإياك ራቅ አደራህን፣ وكرائم أموالهم የተከበረ ገንዘቦቻቸውን እንዳትነካ ራቅ ማለት ነው። ለምንድነው የተከበረ ገንዘቦቻቸውን ራቅ የተባለው? ለምሳሌ ሰደቃ ከ40 በግ አንድ በግ ይወጣል አይደለም? ከ40 በግ አንድ በግ ሲወጣ አንዱን በግ በቃ ከ40 ውስጥ ምርጥ የሚባለውን መውሰድ የለም፣ አይቻልም ማለት ነው። ወይ ደግሞ ሰውየው ደግሞ የመጨረሻ የደከመውን ከ40 መስጠት አይቻልም። ምንድነው የሚሰጠው ማለት ነው? መካከለኛ ነው። ዘካ ሲያወጡ ምን እያሉት ነው? ለሙዓዝ ብን ጀበል እያስጠነቀቁት ነው። የየመን ሰዎች ሄዳ አስተምረህ ይሄን ሁሉ ከተቀበሉ ዘካ ሲያወጡ የተከበሩ ገንዘቦቻቸውን አትውሰድባቸው። ምንድነው የሚወሰደው? መካከለኛ ነው የሚወሰደው። እሺ፣ ወተቂ ተጠንቀቅ፣ ፍራ ማለት ነው። ወተቂ ተጠንቀቅ ወይንም ፍራ ለማለት ነው። ዳዕወተል መዝሉሚ የተበደለን ሰው ጥሪ፣ የተበደለ ሰው የሚያደርገው ጥሪ አላህን ማለት ነው። የሚለምነውን ልመና ወይንም ጥሪ ተጠንቀቅ፣ ፍራ ፍራ ማለት ነው። አትበድል ለማለት ነው። ምክንያቱም ለምን ፈኢነሁ ምክንያቱም ምንድነው? ለይሰ በይነሃ ለይሰ የለም፣ በይነሃ በሷ በዚች ጥሪ ዱዓ የተበደለ ሰው የሚያደርጋት ጥሪ በሷ የለም፣ ወበይነ አላህ በአላህ መካከል የለም፣ ሂጃቡን ግርዶሽ የለም። ስለዚህ የተበደለ ሰው በሚያደርገው ዱዓና በአላህ መካከል ግርዶሽ የለም። ምን ለማለት ነው? አላህ ይቀበለዋል። የተበደለ ሰው የሚያደርገው ዱዓ አላህ ይቀበለዋልና ተጠንቀቅ፣ ሰው አትበድል ለማለት ነው። ምክንያቱም የሚበድል ሰው ካለ የሚያደርገው ዱዓ ይደርስብናል፣ መጠንቀቅ አለብን። ሰው በደል መጥፎ ነው ማለት ነው። እሺ፣ ስለዚህ ከዚህ ሐዲስ ምንድነው የምንረዳው? የዳዕዋ ትምህርት ነው። ይሄ ራሱ ሕክማ ነው ማለት ነው። ገባችሁ አይደለ? ሕክማ ማለት አንዳንድ ሰዎች የተረዳ የተሳሳተ አረዳድ ይሰጡታል። ሕክማ ማለት ሁልጊዜ መለሳለስ አድርገው ይወስዱታል። ሕክማ ሲባል አንዳንድ ሰው ጥበብ ሲባል ምን አድርገው ይወስዱታል? አዎ ጥበብ ነው በአማርኛ። ጥበብ ማለት ሁልጊዜ መለሳለስ አድርገው ይወስዱታል። አይደለም። ጥበብ ማለት ምንድነው መሰላችሁ? ሕክማ እዚህ የተፈለገው አንድ ሰው በምንም ይሁን በምንም የተለያየ ዘዴ ተጠቅማችሁ ወደ ቀጥተኛ መንገድ እንዲመጣ ማድረግ። በቃ ዘዴ የፈለገ ዘዴ ተጠቅማችሁ አዎ ጥበብ ነው። ትክክል፣ ወደ አማርኛ ሲተረጎም ትክክል ነው። ሕክማ ማለት ጥበብ ማለት ነው ወይ ደግሞ ዘዴ ማለት ነው። ትክክል ነው። ግን ሲረዱት ግን ሐሳቡ ጥሬ ሐሳቡ ሲረዳ አንዳንድ ሰው ምን ያደርገዋል? ሁልጊዜ መለሳለስ አድርጎ የሚወስደው አለ። የለም፣ ይሄ ስህተት ነው። ሕክማ ወይ ደግሞ ጥበብ ወይ ዘዴ ምን ማለት ነው? ዘዴ ራሱ እኮ ከአማርኛው ምንድነው የምትረዱት? አንድ ሰው ወደ ቀጥተኛ መንገድ እንዲመጣ የፈለገ አይነት ዘዴ ተጠቀሙ። ሸሪዓው የፈቀደው ግን ከሸሪዓው ሳትወጡ ሸሪዓ የፈቀደውን ዘዴ በመጠቀም ወደ እስልምና እንዲመጣ ማድረግ ይሄ ሕክማ ነው። በቃ ጥበብ ነው። በዱላ መተታችሁት ከተስተካከለ ጥበብ ነው። ተቆጥታችሁ ተኮሳትራችሁ ነግራችሁት ከተስተካከለ ጥበብ ነው። ለስለስ ብላችሁ መክራችሁት የሚስተካከል ከሆነ ጥበብ ነው። ግባባን? ሁሉም ጥበብ ነው። ነብያችን ሰለላሁ ዐለይሂ ወሰለም ከነገሩን ጥበብ ውስጥ ምን አለ? ልጆቻችሁ 7 ዓመታቸው ሞልቷቸው ካልሰገዱ ተቆጧቸው ብለዋል አይደለ? ንገሯቸው ብለዋል። 7 ዓመት ሲሆኑ ኮስተር ብለን መናገር መቆጣት እንጀምራለን ማለት ነው። 10 ዓመት ሲሞላቸው ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? ካልሰገዱ ምን አሉ? ምትዋቸው አሉ። ጥበብ ነው ማለት ነው ይሄ። ነብያችን ሰለላሁ ዐለይሂ ወሰለም ያውቋቸው፣ ነብያችን ሰለላሁ ዐለይሂ ወሰለም አላህ ስላሳወቃቸው ይሄንን ብንሰራ ያው ከሌላው ዘዴ የበለጠ ውጤታማ ይሆንልናል ማለት ነው። ልክ እንደዚሁ የተለያየ ዘዴ እየተጠቀምን ብቻ የምንጠራውን ሰው ማወቅ አለብን። የምናስተምረው ሰው አውቀነው እንዴት ይመጣልናል ብለን መጥራት ነው። ሌላ ደግሞ ሕክማ ማለት ከሐቅ መንሸራተት ማለት አይደለም። ሕክማ ጥበብ እንፈልጋለን ብለን ከትክክለኛ የዲን አስተምሮ ልንወጣ አይደለም። ለምሳሌ አንድ ሰው ሽርክ እየሰራ ያያችሁት ሕክማ ብለን ዝም ብለን ሁልጊዜ ሌላ ነገር እያወራን ሰው ማማት ጥሩ አይደለም ወይ ደግሞ ሶላት መስገድ ጥሩ ነው ወይ መስጊድ መምጣት ነው እያልን ዝም ብለን የምናስተምረው ከሆነ ሽርክ እየሰራ ይሄ ጥበብ አይደለም፣ ትርጉም የለውም። ምክንያቱም ሰውየውን even ወላ መስጊድ ይምጣ እናሰግደው ጥሩ ስራ ይስራ ሽርኩን ካልተወ ትርጉም ስለሌለው ይሄ ጥበብ አይደለም ማለት ነው። ሌላ ደግሞ ይሄ ሐዲስ ራሱ አንድ ጥበብ ነው ማለት ነው። ይሄ ሐዲስ አንድ ጥበብ ነው፣ የነብያችን ሰለላሁ ዐለይሂ ወሰለም ያስተማሩን ጥበብ ነው። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም ምን አሉን? የመጽሐፍት ባለቤቶችን ካገኛችሁ አሉት ለሙዓዝ፣ ያው ለኛም ይሆናል። መጀመሪያ የምታስተምሯቸው ምንድነው አሉ?
ተውሂድን ነው አስተምሩ። يوحدوا الله لا إله إلا الله شهادة أن لا إله إلا الله እንዲሉ አስተምሩ። ስለዚህ ሁለተኛ ደግሞ ምንድነው? እሺ ብለው لا إله إلا الله ተውሂድን ከተገበሩ ምን እናስተምራለን? ሶላት እናስተምራቸዋለን። ሶላት እሺ ካሉን ወደ ሰደቃ እንገባለን። እንደዚህ እያለ ይወርዳል ማለት ነው። እንደዚህ ነው የሚወርደው ማለት ነው። ጥበብ ሸሪዓ ባስቀመጠው ነው እንጂ አንድ ሰው መጥቶ በፈለገው ይሄ ጥበብ ነው እያለ በማለት አይደለም ማለት ነው። فلو اعتقد ምን ያሉ فقد قال شيخ الإسلام ابن تيمية رحمه الله إنه ليس بمسلم بالإجماع حتى ينطق بها። ምን አይነት ሰው ነው? لا إله إلا الله አምኛለሁ ብሎ በምላሴ አልልም ያለ ሰው በምላሴ ማለት ነው አልልም ካለ ሙስሊም አይደለም። ለምን? ሸሃዳ ማለት መመስከር ነው፣ ባፉ ማለት አለበት። ባፌ አልልም ብሎ ካለ ሙስሊም አይባልም ማለት ነው። لا إله إلا الله ባፉ ማለት ግዴታው ነው። እሺ፣ ቀጣይ ደግሞ ቀጣይ የሚመጣው ሐዲስ ምንድነው? ወለሁማ عن سهل بن سعد፣ ሰህል ብን ሰዒድ የዘገበው ሐዲስ ነው رضي الله عنه أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ يوم خيبر የኸይበር ጊዜ፣ የኸይበር ጦርነት፣ ኸይበር ማለት የቦታ ስም ነው፣ ጦርነት የተዋጉበት ነው። ኸይበር ጦርነት ማለት ከመዲና የነበሩ ነቢያችን صلى الله عليه وسلم መዲና ሲያስተዳድሩ እሳቸው መዲና በእስልምና እየተዳደረች እያሉ ሶስት የአይሁድ ዘሮች ይኖሩ ነበር። በኑ ቀይኑቃ፣ በኑ ቁረይዛና በኒ ነዲር የሚባሉ ሶስት የአይሁድ ዘሮች ይኖሩ ነበር ከነቢያችን صلى الله عليه وسلم ተስማምተው። እነዚህ ሰዎች ሲስማሙ ሲኖሩ አንደኛው ዘር ያው ስምምነት ያፈርስና ነቢያችን صلى الله عليه وسلم ያባሯቸዋል ከመዲና። ከዛ በኋላ ደግሞ የምታውቁት የአሕዛብ ጦርነት ይባላል ወይ የኸንደቅ ጦርነት የሚባለው የምታውቁት ከሆነ በጣም ለሙስሊሞች ትልቅ ፈታኝ የነበረ ጦርነት ነው። የምታውቁት ከሆነ መዲናን ሊያፈርሱ የመጡት የመካ ሰራዊትና የቁረይሾች ብዙ ተሰብስበው መዲናን ሊወሩና እስልምና ሊቀጩት በገና ሳይ በእንጭጩ እንቀጨዋለን ብለው ተሰብስበው ሊያጠፉ ነበር የመጡት። ስለዚህ የዛን ጊዜ ሲመጡ በስምምነቱ መሰረት አይሁዶቹ ነቢያችን ሰለላሁ ዐለይሂ ወሰለም ማገዝ ነበራቸው። ይህንን ስምምነት ግን ያፈርሳሉ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ያባሯቸዋል ከመዲና፣ የቅጣት ይቀጣሉ ማለት ነው። የተገደሉም ተገለው፣ የተባረሩትም ተባረሩ። በኋላ ላይ አይሁዶቹ ከመዲና ከተባረሩ በኋላ እየተሰባሰቡ ከየቦታው ሲባረሩ እየተሰባሰቡ እየተሰባሰቡ ኸይበር የሚባል ቦታ ላይ ብዙ ሰራዊት ሰበሰቡ። ባልሳሳት 10 ቢያንስ 10,000 ፈረሰኛ ይሁን ምናምን ብዙ ነበሩ፣ 40,000 ይሁኑ እንደዛ ያህል ሰራዊት ሰበሰቡ አይሁዶቹ ማለት ነው። በዛ ጊዜ ይሄ ሰራዊት ማለት በጣም ትልቅ ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቱ ማለት ነው። ይሄ ነው የኸይበር ታሪክ እንድታውቁ ነው። ኸይበር ጦርነት ላይ ትልቅ ጦርነት ነበረ። ሙስሊሞችም ብዙ ብዙ የሞተበት ነው። በጣም አይሁዶችም የዛን ጊዜ ሂጃዝ ላይ ታሪካቸው ያለቀበት ነበር። የዛን ጊዜ የኸይበር ጦርነት ማለት ነው። ነቢያችን የዛን ጊዜ ነው ሶፊየቱ ቢንት ሑየይ ብን አኽጠብ የምትባለው የነቢያችን ሰለላሁ ዐለይሂ ወሰለም ሚስት መጀመሪያ ተማርካ ነበረ። እዩ የሶሐቦችን ባህሪ። ተማርካ ልትሸጥ ነበረ፣ ግን ባሪያ ነበረች። ግን እሷ የንጉስ ቤተሰብ ናት፣ ጥሩ ኑሮ የኖረች ማለት ነው። ስለዚህ ሶሐቦችን ሲያዩዋት ምን አሉ? እችማ እንደዚህ የኖረች የነበረች ነው፣ ዘለን እንደዚህ ወደ ታች ማለት ጥሩ አይደለም አሉና ለነቢያችን የሰው ሞራልም ጥሩ አይደለም ብለው ለነቢያችን ሰለላሁ ዐለይሂ ወሰለም ይነግሯቸዋል። እንደዚህ እንደዚህ አለችና ምናምን አሏት። ከዛ ለነቢያችን ሰለላሁ ዐለይሂ ወሰለም ሰጧት። ባሪያ ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ከባሪያነት ነፃ ወጧትና አገቧት ማለት ነው። ሶፊየቱ ቢንት ሑየይ ኢብን አኽጠብ የማነው ሚስት ናት። እንዲያውም እዚች ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጠባሳ ነገር አይተውባት ለምንድነው ሲሏት ጨረቃ ቤቴ በህልም ያየሁና ቤቴ ላይ ጨረቃ ሲገባ ከዛ ለባሏ ነገረችው። ቤቴ ላይ ጨረቃ ሲገባ አየሁ ስትለው በጥፊ መትቶ እንደዚህ አረጋት። ለምን? እሱ ስላወቀው ነው። አይሁዶች እያወቁ ነው የካዱት፣ እያወቁ ነው የካዱት። ለዛ ነው ገይር መግዱቢ ዐለይሂም እነሱ የተቆጣባቸው አላህ የሚባሉ ለዛ ነው።
ክርስቲያኖች ምንድናቸው? ጠማማ ይባላል። ለምን? ሳያውቁት ዝም ብለው ካለ እውቀት ነው የጠመሙት። አይሁዶች እያወቁ፣ ስለዚህ እያወቀ ትርጉሙን ስላወቀው መታት በጥፊ ተበሳጭቶ። ከዛ በኋላ ያው ባሪያ ሆነች በኸይበር ጦርነት። ከዛ በኋላ ለሰሐቦች ለሳቸው ለነቢያችን ሰለላሁ ዐለይሂ ወሰለም ሰጧቸው። ያው አግብታ የፈታች ናት ማለት ነው። አገቧት ነቢያችን ሰለላሁ ዐለይሂ ወሰለም። እቺ አንዷ የነቢያችን ታሪክ አንድ ባጭሩ አወቃችሁ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ሶፊየቱ ቢንት ሑየይ ኢብን አኽጠብ የምትባለው አንዷ ሚስታቸው እቺ ናት። ኸይበር ላይ የተገኘች ናት ማለት ነው። እሺ፣ የኸይበር ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለዑጢየነ ራየተ ባንዲራን እሰጣለሁ፣ ገደን ነገ፣ ለዑጢየነ ራየተ ባንዲራን እሰጣለሁ፣ ገደን ነገ እሰጣለሁ፣ ረጁለን አንድ ሰው ማለት ነው፣ ዩሒቡ ላህ አላህን የሚወድ፣ ወረሱለሁ መልእክተኛውን። አያችሁ፣ ዩሒቡ ላህ ወረሱለሁ ማለት አላህንና መልእክተኛውን የሚወድ ሰው ነው ማለት ነው ያን ሰውዬ። ከዛ ደግሞ ሌላም አለ፣ ወዩሒቡሁ ላሁ ወረሱሉሁ አላህና መልእክተኛው ደግሞ የሚወዱት። መጀመሪያ ላይ ምን አለ? አላህንና መልእክተኛ የሚወድ ደግሞ አላህና መልእክተኛ ደግሞ የሚወዱት ሰው ነው ማለት ነው ይሄ ሰውዬ። የፍተሑ ላሁ አላህ ይከፍታል፣ አላ የደይህ በሱ እጅ፣ አላህ በዛ ሰውዬ እጅ ኸይበርን ይከፍታል፣ ሙስሊሞቹ ያሸንፋሉ ማለት ነው። ፈባተ الناس ሰዎቹ አደሩ፣ የዱኩነ ለይለተሁም ሌሊታቸውን እየተነጋገሩ አደሩ፣ አዩሁም ይዑጣሃ እያሰቡ ማንኛቸው እንደሚሰጡ፣ አዩሁም ይዑጣሃ ማለት ማንኛቸው እንደሚሰጡ። ለምን ባንዲራዋን አይደለም የፈለጉት? ለምንድን ነው የፈለጉት? እንደምታውቁ ምንድነው ያለው? አላህና መልእክተኛው የሚወዱት፣ አላህና መልእክተኛ የሚወድ፣ ይሄ ማለት ትልቅ ምስክርነት ነው። ስለዚህ ሁሉም ተመኛቸው፣ ይህችን ቦታ ሁሉም ተመኛት ማለት ነው። በኋላ ላይ ግን ፈለማ አስበሑ ጧት ሲሆን ገደው አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ገደው ማለት ማለዱ ማለት ነው። ማለዱ ማለት በጧት ሄዱ ማለት ነው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም በጧት ሄዱና ኩሉሁም ማለት ነው ሁሉም የርጁ ፈልገው አን ዩዕጣሃ እንዲሰጧት ባንዲራዋን ለመሰጠት ሁሉም ፈልገው ወደ ነቢያችን ሰለላሁ ዐለይሂ ወሰለም በጧት ማለዱ። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም አይነ ዓሊይ ብን አቢ ጣሊብ አሉ። የታለ ዓሊይ ብን አቢ ጣሊብ አሉ። አይነ ዓሊይ ብን አቢ ጣሊብ፣ ዓሊይ ብን አቢ ጣሊብ የታለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈቂለ አሉ ተባለ። ፈቂለ ማለት ተባሉ እሳቸው። ፈቂለ የሽተኪ ዐይነይሂ አይኑን አሞታል፣ አይኖቹ ሁለት አይኖቹ ታመዋል፣ አልመጣም አሏቸው። ፈአርሰሉ ኢለይሂ መልእክተኛ ላኩበት። ፈአርሰሉ ኢለይሂ መልእክተኛ ላኩበት። ፈኡትየ ቢሂ ይዘውት መጡ መልእክተኞቹ። አይኑ ስላመመው መምጣት አልቻለም። ከዛ መልእክተኛ ተላከና ይዘውት መልእክተኞቹ ይዘውት መጡ። ፈበሰቀ ፊ ዐይነይሂ ነቢያችን ሰለላሁ ዐለይሂ ወሰለም አይኑ ላይ ተፉበት። ፈበሰቀ ትፍ አሉበት፣ ፊ ዐይነይሂ አይኑ ላይ ትፍ አሉበት ነቢያችን ሰለላሁ ዐለይሂ ወሰለም። ወደዓ ለሁ ዱዓ አደረጉለት፣ ለመኑለት፣ ለአላህ ለመኑለት። ፈበረአ ተሻለው። ከአለም የኩን ቢሂ ወጀዑን ልክ በሽታ እንዳልነበረበት ሆኖ ተሻለው። ከአለም የኩን ቢሂ ወጀዑን ማለት በሽታ፣ ወጀዕ ማለት በሽታ ነው። ወጀዕ በሽታ ነው። ፈበረአ ማለት ተሻለው ማለት ነው። ፈበረአ ተሻለው፣ ወጀዕ ማለት በሽታ ነው። ፈበረአ ተሻለው። ከአለም የኩን ቢሂ ወጀዑን ልክ በሽታ ከዚህ በፊት እንዳልያዘው ሆኖ ተሻለው ማለት ምንም አሰር ሳይተው ማለት ነው። ፈአዕጣሁ ራየተ ነቢያችን ሰለላሁ ዐለይሂ ወሰለም ባንዲራውን ሰጡትኝ። ፈቃለ አሉትኝ ኢንፉዝ ሂድ አሉትኝ፣ አላ ሪስልከ ቀስ ተረጋግተህ ሂድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እሺ፣ انفذ على رسلك ማለት ቀስ ብለህ ሂድ ማለት ነው። ተረጋግተህ ሂድ ለማለት ነው። انفذ على رسلك ቀስ ብለህ ተረጋግተህ ሂድ ማለት ነው። ቀስ በቀስ ማለት ለማለት ነው። حتى تنزل بساحتهم حتى تنزل እስክትወርድ ድረስ بساحتهم ሜዳቸው ላይ እነሱ ሜዳ ላይ እስክትወርድ ድረስ ቀስ ብለህ ሂድ። እነሱ ሜዳ ላይ ማለት ያው ኸይበር እነሱ ያሉበት ቦታ ሄደ እዛ እስክትደርስ ድረስ ቀስ ብለህ ተረጋግተህ ሂድ። ለምን? ምክንያቱም ጦርነት ነው፣ አደጋ ነው፣ መረጋጋት አለበት፣ እያስተዋለ መሄድ ስላለበት ቀስ ብለህ ተረጋግተህ ሂድ አሉትኝ እስከ ሜዳቸው እስክትደርስ ድረስ። ثم ادعوهم ከዛ ሜዳቸው ስትደርስ ثم ادعهم ጥራቸው፣ إلى الإسلام ወደ እስላም ወደ እስልምና ጥራቸው። አያችሁ፣ መጀመሪያ ወደ እስላም ጥራቸው። ወደ ኢስላም፣ ኢስላም ማለት لا إله إلا الله محمد رسول الله ነው ዋናው። وأخبرهم አስተምራቸው፣ وأخبرهم ወይ ንገራቸው ማለት ነው። وأخبرهم ንገራቸው፣ وأخبرهم ንገራቸው፣ بما يجب عليهم በእነሱ ላይ ግዴታ የሚሆንባቸውን ንገራቸው። بما يجب عليهم ማለት በእነሱ ላይ ግዴታ የሚሆንባቸውን ነገር ሁሉ ንገራቸው። من حق الله የአላህ ሐቅ የአላህ መብት تعالى فيه የአላህ ሐቅ በእነሱ ላይ ያለባቸውን ንገራቸው። መጀመሪያ ወደ እስልምና ትጠራቸዋለህ። እስልምና እሺ ብለው ከተቀበሉ የአላህን ሐቅ አስተምራቸው። ምን ማለት ነው? እስልምና አስተምራቸው፣ ስለ ሶላት አስተምራቸው፣ ስለ ዘካ አስተምራቸው፣ ስለ ጾም አስተምራቸው፣ ይህ ሁሉ የአላህ ሐቆችን አስተምራቸው ለማለት ነው። فوالله በአላህ እምላለሁ አሉ ነብያችን صلى الله عليه وسلم። فوالله በአላህ እምላለሁ لأن يهدي الله አላህ ሊመራ፣ ያው በአላህ መማል ሁላችን በአላህ እንምላለን። ከአላህ ውጭ በሌላ ነገር መማል ሽርክ ነው፣ ትንሹ ሽርክ ነው፣ አይቻልም። ከአላህ ውጭ በሌላ ነገር መማል ትንሹ ሽርክ ነው ማለት ነው። ሽርክ ስትባሉ ከሁሉም ይበልጣል። ከዚናም ከምናምንም ከስርቆት ከከባኢር ወንጀሎች ሁሉ ይበልጣል። እሺ فوالله በአላህ እምላለሁ لأن يهدي الله አላህ ሊመራ بك በአንተ رجلا واحدا አንድ ሰው ብቻ እንኳ በአንተ ሰበብ አላህ ቀጥተኛ መንገድ ሊመራ خير لك ላንተ ይሻልሃል من عفوا من حمر النعم حمر النعم ከቀይ ግመል ላንተ ከቀይ ግመል ባንተ ሰበብ አላህ ሙስሊም አንድን ሰው ቢያደርግ ይሻልሃል። ለምን ቀይ ግመል ማለት በእነሱ ጊዜ በዛ ጊዜ ትልቅ ንብረት ማለት ቀይ ግመል ነው። በጣም የሚፈለግ ትልቅ ንብረት ምን ማለት ነው? ምንድነው? ቀይ ግመል ነው። ስለዚህ ቀይ ግመልን ሲፈልጉ ስለነበረ ያው የተከበረ ንብረት ስለሆነ ከሱ የበለጠ ምን ይሻላል አሉት? አንድ ሰው ሙስሊም ቢሆንልህ ላንተ ይሻልሃል አሉት ነብያችን ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ አሁን ምን እንላለን ማለት ነው? በዚህ ጊዜ አሁን በዚህ ዘመን አለ ከሚባሉ ውድ ንብረት የፈለገ ይሁን ከዛ የበለጠ ማን ይሻላል? አንድ ሰው በእኛ ሰበብ ሙስሊም ቢሆንልን ይሻለናል ማለት ነው። እዚህ ጋር ቀጥሎ ያመጣው ምንድነው? የዱኩነ የሚለው ቅድም ያወራ ነው ማለት ነው። የዱኩነ ለይለተሁም አይ የኹዱነ ይላል። በሌላ የአረብኛ ቃል ፈታው የኹዱነ እየተነጋገሩ ለማለት ነው። ሌሊት በቃ ሐሳቡ ነባቸው እየተነጋገሩ አደሩ ማለት ነው። የትኛው እንደሚሰጥ ለምን ትልቅ ምስክርነት ስለሆነ ሁሉም ፈለጋት። ለምን አንደኛ ነብያችን ሰለላሁ ዐለይሂ ወሰለምና አላህ የሚወዱት፣ ሁለተኛ እሱ ደግሞ አላህና መልእክተኛውን የሚወድ ተብሎ ስለተመሰከረለት በጣም ተፈልጎ ነው ማለት ነው። እሺ ባቡ የዚህ ባብ እዚሁ ያልቃል። ሱአል ካላችሁ መጠየቅ ትችላላችሁ። ሱአል ያው ጥያቄ ማለት ነው። በዛውም አረብኛ ብዙ እያወቃችሁ የምትመጡ ሱአል ጥያቄ ሱአል ካላችሁ መጠየቅ ትችላላችሁ ኢንሻአላህ። ስለዚህ ባብ ማለት ነው። እዚህ ጋር ማቀው ከሆነ መልሳለሁ፣ ማላቀው ከሆነ የሚያውቁ ጠይቄ እመጣለሁ ኢንሻአላህ። ይሄንን ይመስላል። ወረበል ካዕባ ብሎ መማል ይቻላል። ለምንድነው ወረበል ካዕባ ማለት ምን ማለት ነው? ረበል ካዕባ ማለት ምን ማለት ነው? የካዕባው ጌታ። የካዕባው ጌታ ማን ነው? አላህ ነው። በአላህ ስሞችና በአላህ ባሪያ አፎን በአላህ ስሞችና በአላህ ባህሪያት መማል ይቻላል። በአላህ ስሞችና በአላህ ባህሪያት መማል ይቻላል። ወላሂ ረበል ካዕባ ይቻላል። ዋው መሐላ ደግሞ አረብኛ ላይ ከዚህ በፊት ስትማሩ ትዝ የሚላችሁ ከሆነ ምን ምን አለ የመሐላ ዘዴ? ሐርፎቹ ዋው አለ፣ ታ አለ፣ ባ አለ። ወላሂ ማለት ይቻላል፣ ቢላሂ ማለት ይቻላል፣ ተላሂ ማለት ይቻላል። በአላህ ስምና በአላህ ባህሪያት እስከሆነ ድረስ ይቻላል። ከአላህ ስምና ከአላህ ባህሪያት ውጭ ግን አይቻልም። በምንም አይነት ይሁን አይቻልም። ትንሹ ሽርክ ነው ማለት ነው።
እሺ፣ والسلام عليكم ورحمة الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው ሁለት ባብ ጨርሰናል። የሁለተኛውና የሶስተኛውን ባብ ጨርሰናል። ቀጣይ ላይ አምስተኛውን ባብ ጋር እንገናኛለን። እሺ፣ جزاكم الله። السلام عليكم ورحمة الله والله أعلم።